በጎነት፣ ቀናነት በዋጋ የማይተመን ሀብት ነው። ኢትዮጵያ ከ70% በላይ ሕዝቧ ከ35 ዓመት በታች የሆነ የአምራች ዜጋ ባለቤት ናት። ይህም ሆኖ የሀገሪቱ የድህነት መጠን 38% እንደሆነ መረጃዎች ያመላክታሉ። ከጊዜ ወደ ጊዜ እየተጠናከረ የመጣው የበጎ ፍቃድ አገልግሎት የማህበረሰብን ችግር ከመፍታት ባለፈ የሀገርን ኢኮኖሚ የሚያነቃቃ እንደሆነ ይታመናል። በአቃቂ ቃሊቲ ክፍለ ከተማ የሚገኙ በጎ ፍቃደኛ ወጣቶች በተለያዩ የበጎ ፍቃድ አገልግሎቶች ማህበረሰቡን በማገልገል ላይ እንደሚገኙ ጠቅሰዋል። በክረምት ወራት በክፍለ ከተማው 2101 የሚሆኑ በጎ ፈቃደኞች ደም መለገሳቸውም ተጠቅሷል።
ከ75% ያለውን ችግሮች የቀረፉ ይመስለኛል። Because ሁሉም አጋዥ ነው የሚፈልገው የነበረው። የፖሊሱን ብትሄጂ በፖሊስ አጋዥ እኛ ነበረን፣ እነሱም ነበሩ። በትራፊክ አጋዥም የግድ አስፈላጊ ነው። ትራፊክ የግድ ስራው ነው። እነዚህ ደግሞ የበለጠ responsibility ተሰምቷቸው እየሰሩ ያሉ ስለሆነ እኔ ምስጋና ብቻ አይደለም፣ ከዛም በላይ እንትን ቢላቸው ደስ ይለኛል።
የሆነ ሰው save እንዳረኩ አስባለሁ። ምናልባት ገንዘብ ኖሮኝ የማልረዳቸውን ሰዎች save ያረኩ ያህል ይሰማኛል።
የቻለኝን ነገር ለማድረግ እሞክራለሁ። አንዱ አቅሜ ይችላል ብዬ ያሰብኩት ይሄ ስለሆነ ለዛ ነው እዚህ የተገኘሁት።
በጎ ፈቃደኛ ወጣቶቹ ኢትዮጵያ የቀደመ ሰላሟ ተመልሶ ዜጎቿ በሰላም የሚኖርባት ሀገር ሆና ማየት ምኞታቸው መሆኑን ገልጸዋል። የሀገርን ዳር ድንበር ለማስጠበቅ በዱር በገደሉ ነፍሱን ለእናት ሀገሩ ሳይሰስት ለሚሰዋው ለጀግናው የሀገር መከላከያ ሰራዊት በሚቻለው ሁሉ ድጋፍ ማድረግ እንደሚገባም ተነስቷል።
ከደም፣ ከደሞዝ፣ ከአንዳንድ ነገሮች፣ ከቁሳቁስ የምንችለውን፣ because ምክንያቱም እዛ ያለው ሰራዊት ነፍሱን እየሰጠ ነው። ስለዚህ ይህንን ነፍሱን እስከ መስጠት የደረሰ ሰራዊትን ከጎኑ አለውልህ፣ አገሬ አንተም የኔም የሁላችንም ናች በሚል እንትን ስለሆነ ፈቃደኛ ነኝ። መከላከያው ያሸንፋል፣ ኢትዮጵያ ታሸንፋለች፣ እኛም እናሸንፋለን።
በአቃቂ ቃሊቲ ክፍለ ከተማ በክረምት በጎ ፈቃድ አገልግሎት ለአንደኛና ለሁለተኛ ደረጃ ተማሪዎች ማጠናከሪያ ትምህርት በ243 መምህራን ለ3938 ተማሪዎች ተሰጥቷል ነው የተባለው። ለ191 አቅመ ደካሞች የቤት ጥገና፣ 2.3 ሚሊዮን ችግኞችን በመትከል ከ30 ሺህ በላይ ለሚሆኑ ዜጎች ማዕድ በማጋራት፣ 665 ወጣቶች የትራፊክ ፍሰቱን ለማሳለጥ በአጋዥነት እንዲሁም 25 በሚሆኑ የበጎ ፍቃድ አገልግሎት ዘርፎች የክፍለ ከተማ ወጣቶች ተሳትፎ ማድረጋቸው ተገልጿል። የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ሀቢባ ሲራጅ ለበጎ ፈቃደኞቹ እውቅናም ሰጥተዋል።
ከ180 ሚሊዮን ብር የመንግስት ወጪን ማዳን የተቻለበት ተግባር ነው። ላበረከታችሁት ከፍተኛ አስተዋጽኦ በክፍለ ከተማ አስተዳደርና በራሴ ስም ዝቅ ብዬ ላመሰግናችሁ እወዳለሁ።
ዋና ስራ አስፈጻሚዋ በቀጣይነትም ሰላምና ጸጥታን ከመጠበቅ አኳያ ህብረተሰብ አቀፍ የበጎ ፍቃድ አገልግሎት እንደሚሰራም ገልጸዋል።
የሀገርን ሕልውና ማስቀጠል ታሪካዊ ተግባር መሆኑን አውቀን ሁላችንም ለሀገራችን ወታደር በመሆን እኔ ያለው አገሬ አትፈርስም በሚል ስሜት ከበጎ አድራጎት ስራችን በተጨማሪ ሰፋፊ ስራዎች መስራት ይጠበቅብናል።
በአቃቂ ቃሊቲ ክፍለ ከተማ 322 ሺህ በጎ ፈቃደኞችን በማሳተፍ 61 ሺህ ዜጎችን ተጠቃሚ ማድረግ ተችሏል።